1 ላይ እንሄድና ዳንኤል ምዕራፍ 1 ጀምሮ እስከ ምዕራፍ 6 ድረስ ያሉትን ሀሳቦች ነው እየተነጋገርን ያለነው። ርዕስ ይዘን ነው actually የጀመርነው። ቆይቷል ከጀመርነው። ባለፈው ሳምንትም ትንሽ ለመከለስም ፈቀቅ ለማድረግም ሞክረናል። ዋና እየተነጋገርን ያለነው የእግዚአብሔር ቅሬታዎች ስለመሆን ነው። ከቅሬታዎች እንማር በሚል ረዘም ላለ ጊዜ የጀመርነውን ትምህርት ነው የምንቀጥለው። በጣም ብዙ ነገሮችን ተነጋግረናል። ለቅሬታነት ነው እግዚአብሔር የሚጠራን። በጅምላ መኖር ይቻላል፣ ተመሳስሎ መኖር ይቻላል። የጅምላ ክርስትናን መፍጠር ይቻላል። የጅምላ ሃይማኖትን መፍጠር ይቻላል። እግዚአብሔር really በጣም እንደው በብዙሃን ሞቅታ የሚደገፍ አምላክ ሳይሆን የቅሬታዎች፣ የጨከኑ ቅሬታዎች አምላክ ነው እና ከጥቂቶቹ መካከል እግዚአብሔር እንዲያደርገን ሐሳቡን ያስፈጸመው እግዚአብሔር በጅምላ አይደለም። እግዚአብሔር ሐሳቡን ያስፈጸመው በአንድ ሰው፣ እግዚአብሔር ሐሳቡን ያስፈጸመው በጥቂቶች ነው። ሰው በወደቀ ጊዜ ጥቂቶችን እየጠራ እግዚአብሔር ሐሳቡን አስፈጸመ። እንደ ሄኖክ አይነት ሰዎች የቃል ኪዳን አስቀጣዮች አረጋቸው። እንደ አብርሃም አይነቶችን የቃል ኪዳን አስቀጣዮች አረጋቸው። በእስራኤልም መካከል ቅሬታዎችን የኪዳኑ አስቀጣዮች አረጋቸው። እግዚአብሔር የትውልድ አምላክ፣ እግዚአብሔር የቅሬታዎች አምላክ ስለሆነ ይህንን ነው ለማየት የሞከርነው። እግዚአብሔር ዓለምን ሲያድን እንኳን አንድ ልጁን ነው የላከው። እናንተ ታውቃላችሁ። ምንም እግዚአብሔር በጣም በብዙሃን የሚደገፍ አምላክ አይደለም። ብቻውን አምላክ የሆነ፣ እኛ ሳንኖር የኖረ፣ እኛ ማምለክ ሳንጀምር የተከበረ አምላክ፣ ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። እግዚአብሔር ብቻውን በቂ የሆነ፣ የግድ እኛ የማናስፈልገው፣ በፍጥረቱ የማይደገፍ፣ በሞራል ብዛት የማይደገፍ፣ በብዙሃን ብዛት የማይደገፍ፣ ዓለም ሁሉ ሐሰተኛ ቢሆን ብቻውን እውነተኛ የሆነ፣ ዓለም ሁሉ ቢስት ብቻውን ያለ ነቀፋ የሚኖር አምላክ፣ ክብር ለእግዚአብሔር ይሁን። እሱ ነው የምናመልከው። So የእኛ ኃላፊነት ምንድን ነው? የእኛ ኃላፊነት ዓለም ሲበላሽ፣ ቤቱም ሲበላሽ፣ ዓለም ውስጥ እየኖሩ እያገለገሉ፣ last week ም ይሄን emphasize ካላረኩ እንደገና emphasize አደርግላችኋለሁ። ቅሬታነት ሽሽት አይደለም። ይሄ ገና ስንጀምረው አንስቼዋለሁ፣ ግን እንዳንረሳ ብዬ ነው። ቅሬታነት ማለት ዓለምን እየፈሩ፣ አካባቢውን እየፈሩ፣ ንግዱን እየፈሩ፣ ፖለቲካውን እየፈሩ፣ ሰውንም ፍርሃት በፍርሃት እያደረጉ፣ አርፋችሁ ቁጭ በሉ እያሉ ገዳማዊነት አይደለም። እንደዛ ሆኖ አያውቅም። እናንተ የዓለም ብርሃን ናችሁ ነው። In fact ብርሃን እንዳይደበቅ ነው ጌታችን ያስተማረው። ብርሃን እንዲደበቅ የእግዚአብሔር ሐሳብ አይደለም። ብርሃን ከተደበቀ ጨለማው ተስፋ የለውም። እና እግዚአብሔር የእኛን ብርሃን በመቅረዝ እንድናደርገው፣ በመቅረዝ ማለት በዚህ በዋና ከፍ ባለ ቦታ ላይ ማለት ነው። ብርሃናችን ከፍ ባለ ቦታ ላይ እንዲበራ፣ influence እንድናረግ፣ እንድንገባ፣ እንድንሰራ፣ እንድንማር የእግዚአብሔር ሐሳብ ነው። So ዓለም ሲበላሽ የተበላሸውን ዓለም ሽሽት የሚኖሩ ሳይሆን እየገቡ ተጽዕኖ እያመጡ፣ ዳንኤል ሲሸሽ አናየውም። ጓደኞቹም ሲሸሹ በባቢሎን እየኖሩ ግን የእግዚአብሔር ነበሩ። I love that። በባቢሎን እየኖሩ በባቢሎን ተጽዕኖ እያመጡ፣ አገር እየመራ ዳንኤል almost ህልም እየፈቱ፣ እንቆቅልሽ እየፈቱ፣ እግዚአብሔርን እያስከበሩ፣ እንደ ዳንኤልና ጓደኞቹ አይነት አምላክ የለም እያስባሉ፣ አዋጅ እያስወጡ፣ ብርሃኑን ሊያጨልመው ባቢሎን ቢሞክርም እያስቸገሩ፣ እየገቡ ተጽዕኖ እያመጡ፣ ህልም እየፈቱ፣ ግን በባቢሎን ሳይነኩ identity ያቸውን እንደጠበቁ፣ ስማቸውን ሲቀይሩት ከነስማቸው እየኖሩ፣ እምቢ እያሉ፣ አንሰግድም እያሉ ለእግዚአብሔር የኖሩ ጥቂቶች እግዚአብሔር ያርጋችሁ። በከፋ ዘመን ለእግዚአብሔር የሚኖሩ ጥቂቶች ማለት ነው ቅሬታ። በከፋ ዘመን እየሸሹ ሳይሆን እየኖሩ ግን ለእግዚአብሔር የሚኖሩ፣ ኪዳናቸው ለእግዚአብሔር፣ የተሸጡት ለእግዚአብሔር። በዓለም፣ ይሄ እኮ ኢየሱስ እኮ አስተምሮታል። By the way፣ በዓለም ሆነው የዓለም ያልሆኑ። ዮሐንስ 17ን አንብባችሁ ይሆናል ወገኖቼ። ከዓለም እንዳታወጣቸው ብሎ እንደጸለየ ታውቃላችሁ ኢየሱስ። ምርጫ የለንም። ተመልሷል ጸሎቱ። ከዚህ ዓለም አውጣን፣ ከዚህ ዓለም አውጣን፣ ከዚህ ዓለም አውጣን የማይሰማ ጸሎት ነው። Already የልጁን ሰምቷል። ከዚህ ከዓለም እንዳታወጣቸው። ዓለም ተስፋ አይኖረውማ። ይሄ እኮ ማለት ሐኪሞችን በሙሉ ከበሽተኛ ማሸሽ ማለት ነው። ባለመድኃኒቶችን በሙሉ በቃ ተሰብስባችሁ ቁጭ በሉ። አሁን እኛ ራሱ ተስፋ ይኖረናል እንዴ? አሁን ለምሳሌ ሐኪምን ሰብስቦ መንግስት በአንድ ቦታ ቢያስቀምጥ ባለመድኃኒቶች አልቀን ነበር እኮ። በህዝብ መካከል እንዲኖሩ ክሊኒኮችን እያስፋፉ፣ ጤና ጣቢያዎችን እያስፋፉ በህብረተሰብ መካከል የሚያደርጉት በሽተኞች ባለመድኃኒት ስለሚያስፈልጋቸው ነው። በህብረተሰብ መካከል ጠብቃቸው፣ ከዓለም ጠብቃቸው፣ ግን እንዳታወጣቸው። እንዲያሸንፉ የተጠበቁ ይሁኑ። ከዓለም ክፋት እየተጠበቅን፣ ከዓለም ክፋት እየተጠበቅን በዓለም ሆነን ተጽዕኖ እንድናመጣ ነው እግዚአብሔር የጠራን። ቅሬታነት ግን ዓለሙ ጠቅላላ Babylonian ሲሆን፣ ቤተ ክርስቲያንም ቤቱም ስትበላሽ ለእግዚአብሔር የሚኖሩ፣ ለዓለም የማይሰግዱ፣ ለባቢሎን የማይሰግዱ፣ ለበዓል የማይሰግዱ፣ የማይንበረከኩ ማለት ነው። አሜን። ከአምላካቸው በቀር ማንንም እንዳያመልኩ ለወርቁ ምስል እንዳይሰግዱ እንዳይንበረከኩ። አቤኔዘር ባለበት ዜማ መጀመሬ ደስ አይልም? ሰውነታቸውን አሳልፈው የሰጡት ማለት ነው። አንሰግድም ያሉ፣ ያልተንበረከኩ፣ ለእግዚአብሔር የኖሩ እግዚአብሔር ያርጋችሁ። በጣም ብዙ አነቃቅቻችኋለሁ። ከመነቃቃት ትንሽ ማለፍ አለብን። ነቅተን መቅረት አለብን። ግን ካልነቃችሁ ንቁ። ይቻላል። It's possible። ተሸናፊ ክርስትና የሚያወሩ ሰዎች አሉ። በዚህ ዓለም ይቻላል ብለህ ነው፣ በዚህ ዘመን፣ ያን ጊዜ እኮ እንትን ስላልነበረ ነው ብለው already የሚያዳክሙን አሉ። እንኳን ተዳክመን፣ አድካሚ ነው ይሄ ዓለም። እንኳን ተሸንፈን ጀምረን ማለት ነው። ለዚህ ነው በጣም ከጓደኞች በጣም መጠበቅ ያለባችሁ። የሚያነቃቃ ጓደኛ ነው እንጂ የሚያስተኛ ጓደኛ እንደ እግዚአብሔር ይጠብቃችሁ። It's like የዛን ጊዜ እኮ ኮምፒውተር ስለሌለ ነው ምናምን ይልሃል። ያን ጊዜ እኮ mobile phone ስለሌለ። Are you serious? ዓለም መቼም ቢሆን ያፈጥነዋል፣ ያዘገየዋል፣ በእንግሊዝኛ ያደርገዋል፣ በ Babylonian ያደርገዋል፣ በአማርኛ ያደርገዋል እንጂ የዓለም ክፋት ያው ነው። ስለቀለላቸው አላሸነፉም። ስለጨከኑ ነው ያሸነፉት። So ይቻላል። ከዚህ በላይ የተበላሸ ዓለም ነበር የነ ዳንኤል ዓለም። እኔ ምንም ላነጻጽርላችሁ አልቆምኩም፣ ግን አባቶቻችን ያሸነፉበት ዓለም ቢከብድ ነው እንጂ የቀለለ አይደለም። አሁን ዮሴፍ ያሸነፈው ስለቀለለው ነው? ሌላ ጊዜ እናወራለን ከወንድሞች ጋር። አሁን ቀላል ስለነበረ ነው ፈተናው ማለቴ ስልክ ላይ እኮ አይደለም ብቅ ያለች ሴትዮዋ። አሁን ቀላል ነው። ኮምፒውተር ኖረ አልኖረ እግዚአብሔርን ስለሚፈሩ፣ እግዚአብሔር ከእነርሱ ጋር ስለሆነ፣ ጉልበት ስለሆናቸው፣ በእርሱ ከአሸናፊዎች እንበልጣለን የተባለው አምላክ አምላካቸው ስለሆነ፣ የተዳከመና already የተሸነፈ ክርስትና it's like አይቻልም። ዘመኑ ስለከፋ፣ እንትኑ ስለከፋ፣ እንትን ስለሆነ፣ እንትን ስለሆነ አንችልም፣ አይሆንም። በፋሽን የሚቀያየር እምነት አይደለም እግዚአብሔር የሰጠን። ወንጌል አይቀየርም፣ ፋሽን አይቀየርም። አስከብረውት አልፈዋል፣ አስከብረነው እናልፋለን። አለቀ። በማይመች ዘመን እግዚአብሔርን አስከብረውት አልፈዋል። በማይመች ዘመን አስከብረነው ቅሬታዎች ሆነን እንኖራለን። ይህንን ነው ያየነው። So ዳንኤልና ጓደኞቹ ጥቂት ቅሬታዎች ነበሩ በዳንኤል መጽሐፍ 1 እስከ 6። ምን ይጠይቃል ነው። አሁን ባለፈው ሳምንት ያየነው ምን ይጠይቃል? ተጽዕኖ እያመጡ ለእግዚአብሔር መኖር ምን ይጠይቃል? አኗኗራቸው ወሳኝ ነው። እንደው ዝም ብሎ አይገኝም ቅሬታነት። ከቅሬታዎች መካከል መሆን ካስፈለገ የሚከተሉት qualities ያስፈልጉናል ነው፣ ግልጽ ማለት ነው። የሚከተሉት qualities ያስፈልጉናል። ቅሬታዎች ምን አይነት ሰዎች ነበሩ? መማር ካለብን ከህይወታቸው መጀመሪያ ያየነው ቅሬታዎች በተለየ ሁኔታ እግዚአብሔር አምላካቸውን የሚያውቁ ናቸው። ቅሬታነት ጌታን ማወቅ ይጠይቃል። ሃይማኖተኛ ከመሆን በላይ ማለፍ ይጠይቃል። እግዚአብሔርን really ፊት ለፊት ማየት ያስፈልጋል። አምላካቸውን የሚያውቁ ህዝብ ይበረታሉ ያደርጉማል። ዳንኤል 11:32። አምላካቸውን የሚያውቁ ህዝብ ለእግዚአብሔር ይኖራሉ። ዳንኤልና ጓደኞቹ ምን quality አላቸው? ያውቁታል እግዚአብሔርን in a unique way ያውቁታል፣ በደንብ ያውቁታል። ለዚህ ነው ለሌላው ያልሰገዱት። ያውቁታል የእግዚአብሔርን ክብር። እግዚአብሔር ለእነርሱ he's a personal God። ዝም ብሎ አይሁድ ብቻ አይደሉም። የይሁዲ ሃይማኖት ተከታዮች ብቻ አይደሉም። እሱማ ቢሆን ቤቱ ሲቃጠልና ሲፈርስ ይተዉት ነበር። እሱማ ቢሆን ሕጉ በሀገራቸው ሲቀር ይተዉት ነበር። ተከትሏቸው የሄደው እንዲሁ ሃይማኖተኞች ብቻ ሳይሆኑ እግዚአብሔር አምላካቸውን የሚያውቁ ነበሩ። እሱ ነበር። ዳንኤል እግዚአብሔርን ያውቀዋል፣ ፕሮግራሙን ያውቃል። ፕሮግራሙን ሁሉ ከዳንኤል 7 ጀምሮ ያለው እሱ ነው። ፕሮግራሙን ያውቃል። ዓለም የት እየሄደች እንደሆነ ያውቃል። They were close ከእግዚአብሔር ጋር። እግዚአብሔርን የሚያውቁ ለእግዚአብሔር ቅሬታ ይሆናሉ። ይህን አይተናል። ባለፈው ሳምንት ያየነው ቅሬታነት በተለየ ሁኔታ ማሰብን ይጠይቃል። እንደ እግዚአብሔር ቃል ማሰብን ይጠይቃል። ግልጽ እንደው በጣም I want to be clear ወንድሞች እናቶች፣ የእግዚአብሔር ቃል ስታነቡ ቅሬታዎች የተለየ ነው አስተሳሰባቸው። ማለት በዘመኑ ቋንቋ weird ነገር ናቸው። Weird ማለት አስሩ አንድ አይነት እያሰበ 10ኛ ሆኖ አይ ሌላ ነው አይነት ናቸው። በአዲስ አበባኛ አካባጅ ነገር ናቸው። ደረቅ ናቸው። Old fashion ናቸው። Serious። ዳንኤልና ጓደኞቹ እንደዛ ናቸው።
አስተሳሰባቸው ለየት ያለ ነው። በጅምላ የሐሳብ ሳጥን ውስጥ አይገቡም። ለየት አድርጎ ለማሰብ፣ እንደ እግዚአብሔር ቃል ለማሰብ የጨከኑ ናቸው። እንደ እግዚአብሔር ቃል ለማሰብ ዳንኤልና ጓደኞቹ። ዳንኤል በሚበላው መብል በሚጠጣውም ወይን ጠጅ እንዳይረክስ በልቡ አሰበ። የቀረበለትን የሚገለብጥ አልነበረም። አሜን። የዳንኤል እድል አስደናቂ privilege ነው የሚመስለው። በቤተ መንግስት መስተናገድ ነው። አሜን። ስልጣን ነው፣ የከበረ ነገር ነው። ብዙዎች ምናልባት ከርቀት የሚጓጉለት የህይወት አይነት ነው። ማንም ሰው አግኝቶ ያንን ጽዋ አይገለብጥም። ማንም ሰው አግኝቶ ያንን ጠረጴዛ አይገለብጥም። እና አብዛኛው ሲደሰት ዳንኤልና ጓደኞቹ no, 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 no፣ እንደ እግዚአብሔር ቃል አይደለም። እንደ እግዚአብሔር ቃል የተሰናዳ አይደለም። እግዚአብሔር እንደነገረን አይደለም። ንጽህናችንን ያረክሳል። ለእግዚአብሔር የሚቆሙ፣ የተለየ የሚያስቡ፣ እንደተለመደው የሚያስቡ ሳይሆን በተለየ እንደ እግዚአብሔር ቃል የሚያስቡ ነበሩ። ምዕራፍ 3 ላይ የጠቀማቸው እንደ እግዚአብሔር ቃል ያሰቡ፣ ዓለም ሲሰግድ አንሰግድም ያሉበት ምክንያት አትስገድ ብሏል። በሰማይ ካለው፣ በምድር ባለው፣ ከምድር በታች ባለው በማንኛውም የተቀረጸ ምስል አትስገድ ብለዋል። እንደ እግዚአብሔር ቃል ዓለም ስለሰገደ አይሰግዱም። የፋሽንና የ popularity ሰዎች አይደሉም። የጅምላ አይደሉም። እንደ ጌታ ቃል ያስባሉ። እንደ ጌታ ቃል ይቆማሉ። ጌታ ይርዳን። አባቴ ግንበኛ እንደነበረ 100 ሚሊዮን ጊዜ ነግሬያችሁ ይሆናል። በቃ ዛሬም እንደገና ጨምሩበት። ቱምቢ የምትባል አለቻቸው ግንብ ሲሰሩ። አሁን እንኳን ዘመናዊ ሆናችኋል። አባቴ ቢኖር ምንም እንደው ግንበኛ ነበርኩ ለማለት አይደፍርም። አሁን በህይወት የለም እንጂ አነስ ያለ ነበር የነሱ። እሺ፣ ቤት መኖሪያ normal ቤት ነበር የሚሰሩት። እንደናንተ እንደዚህ አይደረድሩትም። በቴክኖሎጂ የታገዘ አልነበረም። ግንብ ሲሰሩ እየተጠረበ ድንጋይ እየገባ የሚለኩባት ቱምቢ ነበረች። ቱምቢ ማለት ላይ በገመድ አድርገው በቀጭኑ ይለቋታል። ጋ ካረገ ያልተጠረበ አለ፣ ይጠርባሉ። ጋ ካረገ ይጠርባሉ። ቱምቢዋ ሳይሆን የምትስተካከለው ህንፃው ነው የሚስተካከለው። ውይ ገጨው በቃ ቱምቢውን ራቅ አድርገው አይባልም፣ አይርቅም። ያበጠው ይጠረባል እንጂ አይርቅም። So አንዲት ናት የአባቴን ማስታውሳት። የተለያየ ህንፃ በሰራ ቁጥር እሷው ናት፣ ሌላ የለም። ህንፃው ይቀያየራል፣ ስራው ይቀያየራል፣ መለኪያው አይቀየርም። ወንድሞች እናቶቼ፣ ዘመን ሊቀያየር ይችላል፣ ቱምቢው አይቀየርም። የእግዚአብሔር ቃል አይቀየርም፣ አይሻሻልም። የእኛ ዘመን ሌላ ስለሆነ አይሻሻልም። Check እንደረጋለን። ጎርበጥ ካረገስ ጓ መጠረብ መቻል አለብን። እንደ እግዚአብሔር ቃል ያስባሉ፣ እንደ እግዚአብሔር ቃል ይለካሉ። በጅምላ አይመላለሱም፣ እንደ እግዚአብሔር ቃል ይቆማሉ። የጅምላ አስተሳሰብ፣ ሁሉ ነገር ከሀሳብ ነው የሚጀምረው። ይሄን ለማየት ሞክረናል። ከአስተሳሰብ ነው የሚጀምረው። ድንገት የሚሆን ነገር የለም። So meditate የእግዚአብሔርን ቃል። የእግዚአብሔርን ቃል ስለሚያውቁ ነው እንደ እግዚአብሔር ቃል ያሰቡት ነው። እተዋችኋለሁ፣ ወደሚቀጥለው አልፋለሁ። ግን አሁን እንደ ጌታ ቃል ስንቶቻችሁ ታስባላችሁ ወገኖች? ራሴን ጨምሮ። ሆ ሲላል እንዴ ሆ የምንለው no እንላለን። በጣም ብዙ ሰው ራሱን በቡድን በቡድን ነው የሚያየው እና ቡድኑ ያሰበውን ያስባል። የጌታ ቃል ይኑርበት አይኑርበት፣ ቤተሰብ ተሰብስቦ የተስማማውን አብሮ ይኖራል። አሁን ቤተሰብ የተስማማውን no፣ እኔ እንደዛ አልችልም እንደ እግዚአብሔር ቃል ትላላችሁ። ይሄ እኮ ነው ክርስትና። የሚሰደደውም እኮ ለዚህ ነው። የማይሰደድ ክርስትና እኮ መፍጠር እንችላለን ወገኖች። የተስማማ ከፖለቲካ አስተሳሰቦች ጋራ፣ ከዘራችን ጋራ፣ ከቋንቋችን ጋራ፣ ከባህላችን ጋራ፣ ትተናቸው ከመጣናቸው ሃይማኖቶች ጋራ በሰላም የሚኖር፣ እንትን የሚያረግ፣ ምንም የማያረግ፣ ሰላማዊ የሆነ እንዴት አስደናቂ ሰው ነው። በቃ ደግ ነው፣ ከሁሉ ጋር ይስማማል። ደህና አደርክ እየተባልኩ መኖር እኮ ይቻላል። They didn't። የጥንቶቹ እንደዛ አልኖሩም። Arrogant አልነበሩም። ጥላቻ የላቸውም። ሰውን የሚወዱ ናቸው። ወንጌል ሰባኪያን ናቸው። የሚራሩ ናቸው። ህልም የሚፈቱ ናቸው። የሚገቡ ናቸው። መንገድ የሚሰሩ ናቸው። ጤና የሚያክሙ ናቸው። ግን አኗኗራቸው ህዝብ እንደሚኖረው ሳይሆን እንደ እግዚአብሔር ቃል፣ እንደ ቱንቢዋ። የእግዚአብሔር ቃል ለዚህ ነው መማር ያለባችሁ ወገኖች። ወዲህና ወዲያ እያልን መኖር ልንኖር ከእንግዲህ ወዲህ አይገባንም ይላል ኤፌሶን ምዕራፍ 4 ላይ። እና ሰሞኑን ስንማር እኛ በአዲሱ መደበኛ ትርጉም አንድ ልጅ ስላነበበልኝ ወዲህና ወዲያ እየተንገዋለልን ይላል። እየተንሳፈፍን የሚለውን አዲሱ መደበኛ ትርጉም በጣም ገላጭ ነው። ታውቃለህ፣ እየተንገዋለልን ማለት የመጣ ሁሉ እየወሰደን ማለት ነው። የመጣ ሁሉ አይውሰዳችሁ። እንደ እግዚአብሔር ቃል የሚያስብ፣ እንደ እግዚአብሔር ቃል የሚኖር ሕዝብ እግዚአብሔር ያርጋችሁ። ሶስተኛ፣ ከዛ የሚቀጥሉት ሳምንታት ለማየት እንሞክራለን። በተለየ መንገድ አምላካቸውን የሚያውቁ ናቸው። በተለየ መንገድ የሚያስቡ ናቸው እንደ እግዚአብሔር ቃል። ሶስተኛ ተመሳሳይ ነው፣ ግን we have to really ማየት አለብን። ቅሬታዎች ለእርምጃ የጨከኑ ናቸው። ለማሰብ ብቻ ሳይሆን ለመራመድ የእርምጃ ሰዎች ናቸው። ቅሬታነት ለእርምጃ መጨከንን ይጠይቃል። ለመራመድ መጨከን ይጠይቃል። ለመራመድ መጨከንን ይጠይቃል። ስለ አንድ ሰውዬ ሲናገሩ የድሮው የቀድሞ ጠቅላይ ሚኒስትር አንድ ጊዜ በቴሌቪዥን አይቼ ነበር። አንድ ጊዜ ፓርላማ ላይ ታስታውሱ ይሆናል። አንድ ሰውዬ እናትና አባቱ ልከውት እና ተራራ አቋርጦ ምናምን አድርጎ ምናምን አድርጎ፣ በጣም ተራራማ አካባቢ ነውና ወላጆቹ ልከውት የሆነ ነገር ይዘህና ተብሎ ተልኮ ረጅም ሰዓት የሚፈጅ ስለሆነ ይጠብቁታል እንዲመጣ። በኋላ የሄደ መስሏቸው ቆይቶ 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 መጣ። እሺ ይዘህ መጣህ ምናምን ሲባል አይ አላመጣሁም አለ። ለካ ገና አልሄደም። እና ምን ሆነህ ነው ምናምን ሲሉት አሉ ሰውየው ሲናገሩ፣ ምን ሆነህ ነው ሲሉት አይ በቃ እዚህ ቁጭ ብዬ ተራራውን እያየው አስቤው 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 ደከመኝና ቀረሁ አለ። በጣም ብዙ ሰው፣ በጣም ብዙ ክርስቲያን ያስባል፣ ግን አስበን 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 ደክሞን እንቀራለን። ቅሬታዎች አስበው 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 ቀድመው ደክመው የሚቀሩ አይደሉም። አስበው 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 የሚኖሩ ናቸው። አስበው የሚሄዱ ናቸው። ስለ ማሰብ አወራን። የእግዚአብሔርን ቃል ማሰብ ያስፈልጋል። የእግዚአብሔርን ቃል ማሰላሰል ያስፈልጋል። ቅሬታዎች ምን አይነት ናቸው? ለማሰብ የጨከኑ ብቻ ሳይሆን ለመኖር የጨከኑ ናቸው። ተራራውን ይወጣሉ፣ ሄደው ይዘው ይመጣሉ። ተመልከቱ ወንድሞች እናቶቼ፣ ከዳንኤል መጽሐፍ ላሳያችሁ። የቅሬታ ህይወት መታዘዝ ስላለው፣ የቅሬታ ህይወት መጨከን ስላለው፣ ዋጋ የሚያስከፍል መታዘዝ ስላለው እርምጃ ይወስዳሉ፣ ይቃወማሉ፣ እርምጃ ይወስዳሉ፣ ለእግዚአብሔር ይኖራሉ፣ እንደ እግዚአብሔር ቃል ይኖራሉ። ተመልከቱ ዳንኤል ምዕራፍ 1፣ ዳንኤል 1፣ እሺ ቁጥር 8 ተመልከቱ። ቁጥር 8 እና ቁጥር 9 እኮ አስቤው አስቤው ተመለስኩ አይደለም። ተመልከቱ ቁጥር 8፣ ዳንኤልም ከማንበባችን በፊት በጣም ጣጠኛ ሀሳብ ነው ያሰበው ይሄ ልጅ። Risk አለው። የባቢሎን ንጉስ ናቡከደነጾር የሚመገብበት ጠረጴዛ ላይ ቁጭ እያላችሁ አብራችሁ ትመገባላችሁ፣ እንደ ልጆቹ ናችሁ ተብሎ አለመደሰትም አይቻልም። አለመደሰቱን ተወው፣ አንበላም ትላለህ። የንጉስ ምግብ ያውም የናቡከደነጾር no አንበላም፣ ያረክሰናል ማለት ጣጣው ብዙ ነው። ንጉሱን አለመቀበል ነው። ባቢሎንን አለመቀበል ነው። Risk አለው። ይሄ ዝም ብሎ አይ አንበላም ይቅርብን ሳይሆን መንግስቱንም ባቢሎንንም ንጉሱንም አስተሳሰቡንም Babylonian የሆነውን ጣዖቱንም reject ማድረግ ነው እና ያሰበው ሐሳብ ጣጠኛ ነው። ቁጥር 8፣ ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። ከዛ አሰበ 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 አይደለም። በጣም ብዙ ክርስቲያኖች ያስባሉ፣ ይመኛሉ። እኔማ ጌታ ቢረዳኝ ነበረ እንደዛ ሀሳቤ። አምላካቸውን የሚያውቁ ሕዝብ ይራመዳሉ። My friend፣ እያሰቡ ይራመዳሉ። ክርስትና የእርምጃ ህይወት ነው። Action አለው። So አሰበ። ከዛስ እኔ ከዚህ በኋላ ያለው ነው የሚገርመኝ። ትንሽ ሞክሬ ይደክመኝ ነበር። እኔ ምን አይነት ጨካኝ ሰው ነው! ተመልከቱ ቁጥር 8፣ እንዳይረክስ በልቡ አሰበ። ሄደና እንዳይረክስም የጃንደረቦቹን አለቃ ለመነ ይላል።
ጃንደረቦችን አለቃ ለመነ፣ ሞገስና ምሕረት ሰጠው። Last week ያነበብነው ምን ማለት ነው? Listen፣ አለቃውን ሄዶ ማለት ነው፣ immediate አለቃውን፣ listen፣ እኛ አንብላ፣ በቃ እኛ አንበላም፣ ስለሚያረክሰን አንበላም አለው። እስከዚህ ድረስ ምናልባት እሞክር ይሆናል፣ እኔ ለእግዚአብሔርም ለመንገር እንዲመቸኝ ሞክሬ ነበር። በቃ በር አልከፈትክማ። እስከዚህ ድረስ ብዙ ሰው ይሞክራል። እኔ ይሄ እንደ እግዚአብሔር ቃል ስላይደለም ሄደና immediate አለቃውን ለመነ። ጓደኞቹንም ሳያሳምጽ አይቀርም። እኔና ጓደኞች አንበላም፣ please understand አድርገን እኛ አንበላም። We're Jewish people፣ ከዛ ነው የመጣነው። ይሄ kosher አይደለም፣ በደንብ የተዘጋጀ አይደለም፣ የረከሰ ነው፣ ለጣዖት የተሰዋ ነው። So ይቅርብን አለ። ቀጥሎ ያለውን step ላንብብላችሁ። የእርምጃ ነው። ለዳንኤል ሞገስና ምሕረት ሰጠው እግዚአብሔር ይላል። ግን የሰጠው ምን ሲያደርግ እንደሆነ ተመልከቱ። ቁጥር 10፣ የጃንደረቦቹም አለቃ ዳንኤልን ምን አለው ይላል። እንዴ ጣጠኛ ነው ሀሳቡ አላልኳችሁም? ያመጣው ጣጣ popular አይደለም። ያመጣው ሀሳብ መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሱን እፈራለሁ። በዕድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ። ማለት እኔ ላይ ታስፈርዱብኛላችሁ። እፈራለሁ። እኔ ንጉሱን የሚያውቀው ሰውዬ ነው። እኔ እፈራለሁ። እናንተ የምታስቡትን ሀሳብ ማስፈጸም እኔ እፈራለሁ። ያዘዘላችሁን ያልበላችሁ እንደሆነ፣ ከሌሎቹ ከስታችሁ የታያችሁ እንደሆነ እፈራለሁ። እኔ ለራሴ ታስፈርዱብኛላችሁ። Risk አለው። ያሰብከው ሀሳብ risk አለው። በዚህ ጊዜ ተመልሼ ተወው ነበር። እኔ ክችች ነው ሰውየው። ከስታችሁ የታያችሁ እንደሆነ ስራዬን lose ታስደርጉኛላችሁ፣ ታስፈርዱብኛላችሁ። አይሆንም። ዳንኤል ተመልከቱ። ዳንኤልም የጃንደረቦቹን አለቃ በዳንኤልና በአናንያ፣ ስማቸውን እምቢ ያሉ ያልኳችሁ ይሄ ነው። በዳንኤልና በአናንያ በሚሳኤልና በአዛሪያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውን ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያ በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖች ፊት ተመልከት። እንዳየኸው ሁሉ ከባሪያዎች ጋር የወደድከውን አድርግ። Risk፣ እርምጃ፣ ያሰበውን ለመራመድ obstacle እያለፈ፣ መሰናክል እያለፈ፣ ምክንያት እያለፈ፣ አልፈቅድም ያለውን ሰውዬ እያለፈ ፈትነን፣ እኛን ለ10 ቀን ያህል ፈትነን፣ በጥራጥሬ ፈትነን፣ መፍትሄ እየወሰደ ማለት ነው። በጥራጥሬ ፈትነን፣ እዚህ ግባ በማይባል ምግብ ፈትነን። I mean መብላት እያማረው ትንሽ ለለበጣ የሞከረው መታዘዝ እንዳልሆነ አይገባችሁም? ይሄ ለመግደርደር እንዳልሆነ ግልጽ ነው። በእኛ ሀገር ቋንቋ ትንሽ ትንሽ ካስቸገረ ምንም አይደለም በሚል ሳይሆን እግዚአብሔር ልብን ያከብራል። እሺ ትንሽ ከሆነ አይሆንም። እንደ እግዚአብሔር ቃል አሰበ፣ ያሰበውን ኖረ። ዳንኤል ከጓደኞቹ ጋር አይሆንም። እኛን ፈትነን፣ ፊታችን የከሳ እንደሆነ የምትወደውን ታደርጋለህ፣ ግን ፈትነን። ግን እግዚአብሔር አብሯቸው ቆመ። ቁጥር 14 ተመልከቱ። ይህንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ይሄ የሆነው ለምንድን ነው? ጨክነው ስለኖሩ። ያከበሩትን ያከብራል እግዚአብሔር። የኖሩለትን የሚያከብር አምላክ አለ። የእርምጃ ሰዎች ነበሩ። የ theory ሰዎች አይደሉም። እኔ እንዲያው በጣም እንዲያው ከኛም ይልቅ እግዚአብሔር የሰለቸው ይመስለኛል። ወሬ ሞልቷል። አሁን በአገልጋዮች መሃል፣ በ church ምዕመናን መሃል we talk too much። በጣም ብዙ እናወራለን። በጣም ብዙ claim እናደርጋለን። በጣም ብዙ እንናገራለን። ኑሮ ላይ ነው የጠፋነው ወንድሞች እናቶች። ዳንኤል የሚናገር ሰው ብቻ አልነበረም። እንደዚህ ነኝ ብቻ አይደለም፣ አልበላም ብቻ አይደለም። እስከ መጨረሻ የጨከነ፣ risk የወሰደ። ቅሬታነት risk አለው። ቅሬታነት ጣጣ አለው። Formed ስለማትሆን፣ በዚህ ዓለም ስለማትቀረጽ ይሄ ዓለም ይዋጋሃል። እስከ መጨረሻ ጨክነው ለእግዚአብሔር የኖሩ ነበሩ። Risk takers ነበሩ። ማይፈሩ ነበሩ። የእርምጃ ሰዎች ነበሩ። እኔ መጽሐፍ ቅዱስ ውስጥ የእግዚአብሔር ስም ያልተጠቀሰበት እግዚአብሔር ግን በጣም ያለበት መጽሐፍ መጽሐፈ አስቴር ነው። ስለ እግዚአብሔር ወሬ አያበዛም፣ እግዚአብሔር ግን በጣም አለ። እንደዛ አስቴር ቢያደርግልን እግዚአብሔር በጣም ብዙ እንትን የለውም። ትንሽ ጾም ጸሎት አለ፣ ጹሙና ጸልዩልኝ ምናምን አለው። ከዛ ውጭ ብዙ የለውም።
በእርምጃ የተገለጠ ነው። ህዝበ እግዚአብሔር ሊያልቅ፣ የአይሁድ ህዝብ ሊያልቅ ቤተ መንግስት አካባቢ ያስጠጋትን አስቴርን መርዶክዮስ ሲልክባት፣ look፣ አንቺ ራስሽ አትተርፊም፣ ህዝበ እግዚአብሔር ሊያልቅ ነው። እግዚአብሔር ወደ መንግስት ያመጣሽ ለዚህ ጊዜ ሊሆን ይችላል። ግቢና ተናገሪ፣ አትርፊ ምናምን ሲላት risk አለው። ንጉሱ ዘንጉን ካልዘረጋ በስተቀረ መግባት አይቻልም። ህጉ እንደዚያ ነው እና ህግ ጥሳ ለመግባት ስታስብ ምንም ጣጣ አላበዛችም። ህግ ጥሳ ለመግባት ስታስብ አስቴር 4:16፣ I love that፣ determined ነች። Determined። ስትልክበት ለመርዶኪዮስ ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉም አትጠጡም፣ እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳን ያለ ህግ ቢሆንም ዘንግ ባይዘረጋም ወደ ንጉሱ እገባለሁ። How about የተቆጣና እየገደለሽ እንደሆነ? እገባለሁ፣ ብጠፋም እጠፋለሁ። ይሄ ነው ቅሬታነት። የሚያዋጣ የሚመስል መታዘዝ ሳይሆን፣ የሚያዋጣ የሚመስል መኖር ሳይሆን፣ ብጠፋም እጠፋለሁ፣ አደርገዋለሁ። Determined ነበሩ። መታዘዝን ይጠይቃል፣ መኖርን ይጠይቃል። ማሰብን ብቻ ሳይሆን መኖርን ይጠይቃል። እንደዚህ እያላችሁ ማንበብ ነው። ከዛ በኋላ እስከ ምዕራፍ 6 ድረስ። ምዕራፍ 3 ያው ነው። ምዕራፍ 3 last week ም አንስተነዋል። አሰቡ ብቻ ሳይሆን ኖሩ። እሳቱ ነደደ፣ ሰባት እጥፍ ሆነ። ካልሰገዳችሁ በስተቀረ በዚህ የእሳት እቶን ውስጥ ትጣላላችሁ ተባሉ። ዓለም ሁሉ ሰገደ። በተለየ መንገድ አሰቡ። አንስተነዋል last week። በተለየ መንገድ አሰቡ። በተለየ መንገድ አሰቡ ብቻ ሳይሆን በተለየ መንገድ ኖሩ፣ ተራመዱ፣ የጨከኑ። ቅሬታነት ምን ይጠይቃል? ጨክኖ መኖርን ይጠይቃል፣ መራመድን ይጠይቃል። ተናገሩ። ናቡከደነጾር ንጉሥ ሆይ፣ በዚህ ነገር እንመልስልህ ዘንድ ብዙ አያስፈልግም፣ እንመላለስትን። የምናመልከው አምላካችን ከእሳቱ ይበልጣል። የምናመልከው አምላካችን ከዚህ ከእሳት እቶን ያድነን ዘንድ ይችላል። ግን ብጠፋም እጠፋለሁ። ባያድነንም እንኳን፣ ብንቃጠልም እንኳን፣ እርምጃ፣ ባያድነንም እንኳን አንተ ላቆምከው ለወርቁ ምስል እንደማንሰግድ ይህንን እወቅ። ቅሬታዎች ምንድን ናቸው? በዳንኤል መጽሐፍ እንደምናየው ያስባሉ፣ ይኖራሉ። እግዚአብሔር ይርዳን ወገኖች። ያስባሉ፣ ይኖራሉ። ለእግዚአብሔር በእግዚአብሔር ጸጋ ያስባሉ፣ ይኖራሉ። ምኞታቸውን በጭካኔ ይኖሩታል። በቃ እንደዚህ ከሆንን እንሁን፣ ካልሆንን እኔ I don't know። የሚመኙትን፣ claim የሚያረጉትን፣ ያሰቡትን፣ ያነበቡትን ለእግዚአብሔር ጨክነው ይኖሩለታል። ለእነርሱ እንደ እግዚአብሔር ቃል ማሰብ ማለት እየተመኙ መቀመጥ ሳይሆን፣ እንደ እግዚአብሔር ቃል ማሰብ ማለት እየተመኙ ደክሞ መቀመጥ ሳይሆን፣ እንደ እግዚአብሔር ቃል ለመኖር ይጨክናሉ። የጨከነ መንፈስን እግዚአብሔር ይስጣችሁ። አለቀ። ዋጋ አለው አለው። ቅሬታነት ዋጋ አለው አለው። ያስነቅፋል በጣም። በሚያምነውም በማያምነውም ያስነቅፋል። ወደ ኋላ የሚያስቀር ይመስላል በጣም። ስደት ሊኖር ይችላል በጣም። Ugly element ሊኖረው ይችላል። አዎ። Risk አለው አለው። መጥፋት ሊኖረው ይችላል። አዎ። መቃጠል ሊኖረው ይችላል። አዎ። ጨክነው ለእግዚአብሔር ኖሩ፣ እግዚአብሔር አከበራቸው። እግዚአብሔር ያከበሩትን ያከብረዋል። ጨክናችሁ ለእግዚአብሔር መኖር ያርግላችሁ። ምዕራፍ 6ም እሱ ነው። እንደው በጣም ዳንኤል 6ን እንድታነቡት አበረታታችኋለሁ። ዳንኤል 6 ለ compromise የሚመች አይነት ነበር። ከሰው ዳንኤልን ከኃላፊነት ለማስነሳት ክፉ ሰዎች ቢፈልጉ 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 ምክንያት አጡ። በሙስና እንዳይሉ አልሞሰነም። በማጭበርበር በምንም ቢፈልጉ፣ እግዚአብሔር እንደዚህ ቢያደርጋችሁ፣ ቢፈልጉ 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 ሰበብ የለም። ሰበብ ያገኙት ሁልጊዜ በእግዚአብሔር ፊት ጥንትም እንደሚያደርገው ሹመት ያላስቀራት አንዲት ነገር አለችው። በጣም ብዙ ሰዎች በነገራችን ላይ ሲሾሙ ብዙ ነገር ይተዋሉ። ሲሾሙ ብቻ ሳይሆን ትንሽ ራሱ ከሱቃቸው ከፍ ሲል ለእግዚአብሔር ድሮ የሚያደርጉትን ነገር ይተዋሉ። Passion ኣቸው ይወሰዳል። በእግዚአብሔር ላይ ከመኩራት እግዚአብሔር ይጠብቃችሁ። ዳንኤል በጓዳ ውስጥ ያከበረውን አምላክ በአደባባይም ያስከብረው ነበር። በጓዳ ውስጥ ያከበረውን መመገቢያ አዳራሽ፣ መመገቢያ ክፍል ውስጥ የነበረችው attitude እስከ መጨረሻ አለችው። እና ተሾሞ እያስተዳደረ፣ በሜዶ ፋርስ ዘመን ተሾሞ እያስተዳደረ፣ high official ሆኖ በብዙ አውራጃዎች ላይ እያስተዳደረ ቢፈለግ ቢፈለግ ምንም አላገኙም። እግዚአብሔርን ግን በግልጽ ያከብራል እና ሁልጊዜ ወደ ኢየሩሳሌም መስኮቱን ከፍቶ እንደ ሁልጊዜ ልማዱ እንደሚያደርገው ይጸልያል። አይሁድ እንደሚያደርጉት ፊታቸውን አዞረው መስኮታቸውን ወደ ኢየሩሳሌም ከፍተው ይጸልያሉ። ለምን? እግዚአብሔር ኢየሩሳሌም እንዲያስብ፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ እንደሚሉ፣ እግዚአብሔር ኢየሩሳሌምን እንዲያስብ፣ ያችን ከተማ እግዚአብሔር እንዲሰራ፣ መቅደሱን እንደገና እንዲሰራ፣ ህዝቡን እንደገና እግዚአብሔር establish እንዲያደርግ፣ እግዚአብሔር ታድሶ እንዲያመጣ ሁልጊዜ ይጸልያል። ሲያዩ ሲያዩ the only thing ሊያገኙበት የቻለው ጸሎት ነው። ሲፈተሽ የተገኘው ጸሎት ነው። ቤቱን ፈትሸው ፈትሸው ያገኙት ጸሎት ነው። Then ታውቃላችሁ ታሪኩን። ሄደው በንጉሱ ፊት የከሰሱት መጀመሪያ ህግ አስወጡ። ወደ አንተ ካልሆነ በስተቀር ወደ አምላኩ የሚጸልይ ሰው በቃ በአንበሳ ጉድጓድ ይጣል ምናምን ብለው ሸር አድርገው፣ አሁን ንጉሱም ደስ ሳይለው አይቀርም። በቃ ጸሎት ወደ አንተ ምናምን ሲባል ሰው ወደ አንተ ይለምን እንጂ ወደ አምላኩ ከጸለየ ይያዝ። Okay። እሱም ደስ አለው፣ አተመው። መጸለይ አይቻልም ወደ ሌላ አምላክ ከኔ በስተቀር። አሁን የዳንኤል ዝም ብሎ ቁጭ ብሎ ላሰበው ክርስቲያን መስኮት ዘግቶ ቢጸልይ ጌታ ይሰማል። እንትን እኮ የመንሸራተት ጎዳና እኮ ከጀመራት ማለቂያ የለውም። ምን አይነት ጭካኔ ነው? መስኮት መዝጋት ብቻ ሳይሆን እግዚአብሔር የልብ አምላክ አይደለም ወይ? በልቡስ በቃ እንደ ሐናን የሰማት በቃ ጸጥ ብላ አይደል? ሐና ስለ ጮኸች ነው? መስኮት ስለከፈተች ነው? እግዚአብሔር በተዘጋ መስኮት አይሰማም? Theologize ማድረግ ይቻላል። ግን የዳንኤል ዓላማ እንዲሁ ዝም ብሎ ኖሮ አንዲት ፈተና ማለፍ ሳይሆን እግዚአብሔርን አስከብሮ መኖር ነው። የለመደውን አድርጎ እግዚአብሔርን አስከብሮ መኖር ነው። እና እንደለመደው አዋጁም ከወጣ በኋላ የንጉሥ አዋጅ ተላልፎ ብጠፋም እጠፋለሁ ተራምዶ አስቦ ማረገውን አረገዋለሁ ለእግዚአብሔር። ሐዋርያው ጳውሎስ እንደሚለው "I'm not ashamed of the gospel"፣ በወንጌል አላፍርምና። አይሆንም። መስኮቴን ከፍቼ ጸልይ ነበር፣ መስኮቴን ከፍቼ ጸልያለሁ። ሕግ ወጥቷል፣ ግን ሕጉ ከእግዚአብሔር ሕግ ጋር ተጻራሪ ነው። እግዚአብሔር ጸልይ ብሏል፣ ንጉሱ አትጸልይ ብሏል። See, so እንደለመደው መስኮቱን ከፍቶ ወደ ኢየሩሳሌም ዞሮ ሲጸልይ በጸሎት ምክንያት ተከሶ አንበሶች ጉድጓድ ገባ። እግዚአብሔር አብሮት ገባ። እግዚአብሔር የተመሰገነ ይሁን። ያከበሩትን እግዚአብሔር ያከብራል። የጨከኑለትን የጨከኑ፣ there is no compromise። አያመቻምቹም። Compromise ለማድረግ አይሞክሩም። ለመመሳሰል አይሞክሩም። ቅሬታነት ቀላል እንዳይመስላችሁ ወንድሞች እናቶቼ። እንደ ምን አይነት አጀንዳ እንዳነሳ እግዚአብሔርም እንዳደረገኝ አላውቅም። We're not easy ነገር አይደለም እያወራን ያለ ነው። ቅሬታነት ዝም ብሎ claim አይደለም፣ ዝም ብሎ ማውራትም አይደለም። ምንድን ነው? እንደ እግዚአብሔር ቃል ማሰብ፣ risk ቢኖረውም እንደ እግዚአብሔር ቃል መኖር፣ ብጠፋም እጠፋለሁ ነው። እንደ እግዚአብሔር ቃል መኖር፣ እንደ እግዚአብሔር ቃል መመላለስ፣ መጨከን፣ የጨከነ መታዘዝን ይጠይቃል። የጨከነ መታዘዝን ይጠይቃል። እሱ ነው እግዚአብሔር ወደ እንደዚህ አይነት ዘመን ውስጥ ያስገባን። በነገራችን ላይ እውነተኛ የእግዚአብሔር ቃል ማሰላሰል ይቀይራል። ማስጨክን ማይለውጥ አይደለም። የእግዚአብሔር ቃል የሚቀይር ነው። አእምሮን ይቀይራል፣ ልብን ይቀይራል፣ እርምጃን ይቀይራል። እኔ የጴጥሮስ ስብከት ያስደንቀኛል። ሐዋርያት ሥራ ምዕራፍ 2 ላይ ያለው አስገራሚ ነው። በድፍረት የተሞላ ነው። ጴጥሮስ አይመስልም ራሱ። የሆነ ነገር ነክቶት ነው እንጂ ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ያችን አያረጋትም ነበር። በመንፈስ ቅዱስ ተነድቶ መንፈስ ቅዱስ ከተሞሉ በኋላ በብዙ ሺህ አይሁድ መካከል ቆሞ መስበክ ጀመረ። ይሄ ጉባኤ ማለት ቅርብ ጊዜ ጌታውን የሰቀለ ጉባኤ ነው። ይሄ ጉባኤ ማለት የአይሁድ ጉባኤ ነው። በጥቂት ጊዜያት ውስጥ ኢየሱስ ክርስቶስን መስቀል ላይ እንዲውል ያደረገ ጉባኤ ነው እና ቆሞ እናንተ የሰቀላችሁትን ክርስቶስ፣ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ከሙታን አስነስቶታል፣ ከፍ ከፍ አርጎታል፣ መሲህ አርጎታል፣ አዳኝ አርጎታል ምናምን እያለ ይናገራል። ሲናገር ስለ እግዚአብሔር ቃል ጉልበት ሳስብ በጣም ከሚገርመኝ ቦታዎች መካከል አንዱ ጴጥሮስ ይላል ወደ ቁጥር 36 አካባቢ ምዕራፍ 2 ጴጥሮስ ይናገር የነበረውን በሰሙ ጊዜ ገባ ማለት ነው። ጴጥሮስ ይናገር የነበረውን በሰሙ ጊዜ፣ when they understood፣ ሲሰሙ ልባቸው ተነካ ይላል። እንዲያውም ቀጥታ ትርጓሜው ልባቸው ተሰነጠቀ ነው። ተነካ ስሜታቸው። ኦ ገርማል፣ ገርማል፣ ገርማል ነው። የመጀመሪያው አሃ አሃ የሚያሰኘው ማለት አሃ አሃ ገባኝ ገባኝ የሚያስብለው። ሁለተኛው ልባቸው ተነካ። ስሜትን፣ አእምሮን፣ ስሜትን ይይዛል የእግዚአብሔር ቃል። ብዙዎቻችን እዚህ ላይ እንጨርሳለን፣ እንሰማለን፣ እንገረማለን፣ እንደነቃለን፣ እንሟሟቃለን። አይገርምም? አይገርምም? እግዚአብሔር ቃል በጣም አለ። በጣም በተግባር ከማይገለጥ ክርስትና እግዚአብሔር ይጠብቃችሁ። መሟሟቅ ብቻ፣ ስሜት ብቻ። ልባቸው ተነካ፣ ሰሙ፣ ደግሞስ ልባቸው ተነካ። ስሜት አለው፣ emotion አለው። Then ተመልከቱ፣ ሶስተኛው ወንድሞች እናቶች፣ እኔ ሳስተምር ማመልከት ደስ ስለሚለኝ የቅድሙ እዚህ ጋር ነው። በሰሙ ጊዜ ልባቸው ተነካ፣ ጌታ ይመስገን ሃሌሉያ ምናምን ነው። ይሄም ያስፈልጋል። By the way ጮማ ነገር ትንሽ ሙቀት ያስፈልጋል። Then ቀጥሎ ያለው እንደዚህ ነው የሚመስለኝ እኔ እጅ። ከዛ ጴጥሮስ ጋር መጡና ወንድሞች ሆይ እንግዲህ ምን እናድርግ አሉ። እሱ እኮ ነው 3000 ሰው ያስጠመቀው። ወንድሞች ሆይ ምን እናድርግ? ከዚህ ቀጥሎ ምን እናድርግ? ክርስትና ይሰማል፣ ይሞቀዋል፣ ይኖራል። በጣም cancel አድርገነዋል ብዙ ጊዜ ይኖራል። ክርስትና በሙቀት ብቻ የሚታወቅ አይደለም፣ በ understanding ም ብቻ በጣም በነገራችን ላይ በጣም ብዙ ሊቃውንትና አዋቂዎች አሉ። አጠገባቸው ስትደርስ የሚራቀቁበት ነገር የህይወታቸው ጫፍ ላይ የለችም። ኢየሱስ የአይሁድን መምህራን የነቀፈው ነቀፌታ ለብዙዎቻችን ትልቅ ማስተማሪያ ይመስለኛል። ሰው ላይ ይጭኑታል። ሲጭኑ አንደኛ ናቸው፣ በጣታቸው አይነኳትም። ይሄ የዚህ ብቻ ነው። አብዛኛው ሰው ደግሞ የዚህ ሰው ነው፣ የሞቅታ ሰው ነው። ክርስትና የጭንቅላት ብቻ አይደለም፣ የሙቀት ብቻ አይደለም። ክርስትና የመራመድም ነው። ያስባል፣ ያሰላስላል፣ ይሞቀዋል፣ ይገረማል፣ ልቡ ይሰነጠቃል፣ ደግሞስ ለእግዚአብሔር ይኖራል። እሱ ነው፣ እሱ ነው። ወንድሞቼ ምን እናድርግ? ላሳድራችሁ እችላለሁ። የዮሐንስ መጥምቁ መልእክት እሱ ነበር። ክርስትና introduce የተደረገው በዚህ ነው። የዮሐንስ መጥምቁ መልእክት ይሄ ነበር። ሲሰብክ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ሲሰብክ ሉቃስ ወንጌል ምዕራፍ 3 ላይ እንደምታነቡት ሰው በቡድን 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 እየሆነ እየመጣ የጠየቃት ጥያቄ አንድ ናት። እሺ መምህር፣ መምህር ሆይ እንግዲህ ምን እናድርግ ነው። ህዝቡም መጡና ምን እናድርግ ነገራቸው። ጃኬት አካፍሉ ብሎ practical ነው። ቀራጮች መጡ፣ ምን እናድርግ ነገራቸው፣ አታጭበርብሩ ብሎ። ክርስትና የምን እናድርግ ህይወት ነው። ወንጌል የምን እናድርግ እንዴት እንኑር ህይወት ነው። ጭፍሮች መጡ፣ የጠየቁት ጥያቄ እኛስ ምን እናድርግ ነው። ሰዎች አታስጨንቁ፣ ምን እናድርግ? ቅሬታነት ምን ይጠይቃል? ማድረግ፣ መኖር፣ መጨከን ለእግዚአብሔር። ዳንኤልና ጓደኞቹን ምን ልዩ ያደረጋቸው? ያስባሉ፣ ይኖራሉ፣ ያስባሉ፣ ይራመዳሉ፣ ያስባሉ፣ ይራመዳሉ። ጨክነው። ይሄ ነው። እግዚአብሔር የመጨከን ዘመን ያርግልን። የ theory ና የወሬ ዘመን ብቻ ሳይሆን የመኖር ዘመን እግዚአብሔር ቢያደርግልን። እግዚአብሔር ይችላል በጣም። መንፈስ ቅዱስ የመጣው ለእሱ አይደለም ወይ? የማይችሉትን ያስቻለ መንፈስ ከኛ ጋር አለ። የማይችሉትን ያስቻለ መንፈስ፣ ያሰቡትን እንዲኖሩ የረዳቸው መንፈስ፣ በመንፈስ እያሰብን፣ በመንፈስ እየኖርን፣ በመንፈስ እግዚአብሔርን እያስከበርን በኑሮ ልዩነት የምንታይበት ዘመን። ትንሽ ደቂቃ ብቻ ስሙኝ ወንድሞች እናቶች።
በኑሮ ልዩነት የምንታይበት ዘመን ካልሆነ I don't know። በኑሮ ልዩነት፣ በ style ልዩነት ብቻ ሳይሆን በኑሮ ልዩነት። ጌታችን የተራራውን ስብከት ሲጨርሰው በዚህ አይደለም ወይ የጨረሰው? በሁለት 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 ጨርሶ አንዱ የተናገረው ሁለት ማቴዎስ 7 ላይ ሲጨርስ እንግዲህ አለ ጌታ ኢየሱስ፣ ይሄንን ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። የሚያደርገው የሰማው ብቻ ሳይሆን ሰምቶ የሚያደርገው። ሰምቶ የሚያደርገው ምን አይነት ሰው ነው? ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ነፋስ መጣ፣ ዝናብ ዘነበ፣ ጎርፍ ጎረፈ፣ ያንን ቤት መታው፣ አልተነቃነቀም። በአለት ላይ ስለተሰራ። በአለት ላይ ማለት ጠልቆ ገብቶ ማለት ነው። ይህንን ቃሌን ሰምቶ የማያደርገው፣ ሰምቶ የማያደርገው I think ብዙዎቻችንን ሳይመለከት አይቀርም። ብዙ ሰው ጌታ እንዲናገረው ይፈልጋል በእኛ ዘመን። እና ይናገረውና ተናግሮ ሲጨርስ በሚቀጥለው ጌታ እንዲናገረው ይፈልጋል። ጌታ ይናገረን ይላል። ስንቱን ይናገረን? በጣም ምን ይገርመኛል። የመገለጥ እጥረት ያለብን አንመስልም ስናስመስል። ጌታ የተናገረው ጠፍቶብን ለመስማት እንትና ጋ እየሄድን ደግሞ እንትና ጋ እየሄድን ምን ይመስልሃል እንዴ? እግዚአብሔር ራሱ ሳይገርመው አይቀርም። ጌታ አምላክ ከአንተ የሚፈልገው እኮ ፍንትው ብሏል። አሁንም እንዲናገረን፣ አሁንም እንዲናገረን፣ አሁንም እንዲናገረን፣ የተናገረንን የምንኖርበት ዘመን ውስጥ እግዚአብሔር ቢያስገባን። ሰምቶ የማያደርገው ደግሞ ቤቱን በአሸዋ ላይ የሰራ፣ ጠልቆ ያልተቆፈረ ሰነፍ ሰውን ይመስላል። ነፋስ መጣ፣ ዝናብ ዘነበ፣ ጎርፍ ጎረፈ፣ ያንን ቤት መታው፣ ወደቀ ብቻ ሳይሆን አወዳደቁ ታላቅ ሆነ። እግዚአብሔር ይጠብቅ ቤተ ክርስቲያንን። አወዳደቁ በተለየ ካልኖርን እግዚአብሔር አይከበርም። ወንድሞች እናቶች፣ ቅሬታዎችን ቅሬታ ያረጋቸው የተለየ ኑሮ። በዚህ እግዚአብሔር እንዲባርካችሁ ጸልያለሁ። በተለየ ኑሮ የምንታወቅበት ዘመን፣ በተለየ style ብቻ ሳይሆን፣ በተለየ አነጋገር ብቻ ሳይሆን፣ በተለየ expression ብቻ ሳይሆን፣ በተለየ አኗኗር። ሐዋርያት እንደዚያ ነበሩ። ሐዋርያት ስራን ስታዩ በአኗኗራቸው ነው ክርስቲያን የተባሉት። በአኗኗራቸው ክርስቶስን ገላጭ ነበሩ። ኢየሱስ በኑሯቸው የሚታይ ነበረ። እንዴ! በተግባር የማይገለጥ ቅሬታነት የለም። በቃ በተግባራዊ ሕይወት የማይገለጥ ቅሬታነት የለም። I think በሀገራችን ውስጥ ያለን አማኞች በዚህ የተመዘንን ይመስለኛል። በዚህ ዘመን በጣም ብዙ እንናገራለን። በጣም ብዙ emotional ነገሮች አሉ። በጣም የተለየ style አለን፣ which is fine። በነገራችን ላይ እኔ እየተቃወምኳችሁ አይደለም፣ እኔም ያደርገኛል። It's fine። ኢየሱስ ክርስቶስ ጌታ ነው። Yeah ልበለው በለው። እሱ ነዋ መጽሐፍ ቅዱስ የሚያስተምረን። ኢየሱስ ጌታ እንደሆነ አምነን አይደል ሄደን ኢየሱስ ክርስቶስ ጌታ ነው። Yeah። ችግሩ ከአዳራሽ ስንወጣ ጌታ ማን ነው ነው። እሱ እኮ ነው problem። ኢየሱስ ጌታ ነው ይላል፣ ቤቱ ሲሄድ ሰውየው ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታው የሆነ ባል እኮ ያስታውቃል። ኢየሱስ ጌታ ነው ብሎ ግን ሚስቱን abuse የሚያደርግ አጎቱን ለመምሰል የሚጥር brother, what is the difference? ኢየሱስ ጌታ ነው የሚል አባት እኮ ያስታውቃል ቤት ውስጥ። ኢየሱስ ጌታ ነው። ኢየሱስ ጌታው የሆነ ሰራተኛ እኮ በመስሪያ ቤቱ ያስታውቃል። ኢየሱስ ጌታው የሆነ ሰው በኑሮው ያስታውቃል። ኑሯችን ጌታ ነው የሚልበት ዘመን እግዚአብሔር ቢያደርግልን። እሺ፣ እንደዚህ የሆንከው ማን ጌታህ ማን ቢሆን ነው? Let me introduce you፣ ህይወቴን እንደዚህ 180 ዲግሪ ያሽከረከረ ጌታ አለ፣ ኢየሱስ ይባላል። ባም። ክርስትና የዳነው ስለሰራን አይደለም።
በስራችን አልጸደቅንም። የጸደቀ ሰው ግን በስራው ያስታውቃል። እንኳን የጸደቀ ሰው የጸደቀ ዛፍ ያስታውቅ የለም ወይ? እንዲህ ወገኖች ቁጭ ብላችሁ ታስቡት። አሁን ሰው ጸድቄያለሁ ግን ባታውቁትም ጌታ ይገባዋል፣ አንተ ባይገባም ጌታ እንዴት ነው እንዲህ ዛፍ እንኳን ሲጸድቅ እኮ ያስታውቃል። ቅጠሉ ለምለም ለምለም ይላል፣ ለወጥ ይላል። ሌሎቹ ደረቅ ደረቅ ሲሉ እሱ ለምለም ለምለም ያለ ነው እና ቀስ እያልክ ጊዜ ከሰጠው ፍሬ ቦም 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 ያደርጋል እና ጸድቄያለሁ ጸድቄያለሁ የሚል ድምፅም አያስፈልገውም። ህይወቱ ድምፅ ነው። ህይወቱ ድምፅ ነው። ምን እንደነካን አላውቅም። እኔ በዚህ ዘመን በጣም የቃል ብቻ ሆነናል። ህይወታችን ይናገራል ወይ? የጽድቅ ሽታ አለን ወይ በአካባቢያችን? ይሄ እኮ ነው ወንድሞች እናቶች፣ ይሄ እኮ ነው ውስጣችን መለወጡ፣ ስር መስደዳችን፣ ከግንዱ ጋር መጣበቃችን በፍሬ ይገለጣል ወይ? Practical ክርስትና ማለት ነው። ቀጥ ብላችሁ ለእግዚአብሔር ኑሩ። እንደሚወዳችሁ ሰው ልንገራችሁ ወንድሞች እናቶች፣ በገባን ነገር ለመኖር የሚጾም የሚጸልይ ህዝብ እግዚአብሔር ያርጋችሁ። በጣም ብዙ ነገራችን ሲገለጥ አንድ አይነት እየሆንን ነው። Market place ላይ የማይገለጥ ክርስትና እንዴት ሊሆን ይችላል? ትዳር ላይ የማይገለጥ ክርስትና እንዴት ሊሆን ይችላል? ስራ ቦታ ላይ የማይገለጥ ክርስትና እንዴት ሊሆን ይችላል? ሰዎችን በመውደድ የማይገለጥ ክርስትና እንዴት ሊሆን ይችላል? እንዴ ወገኖቼ፣ ክርስትና እኮ የተሰደደው በመጋጨቱ ምክንያት ነው። አይሆንም፣ እንደዚህ አልኖርም ስላለ እኮ ነው። አንድ አይነት አነጋገራችን አንድ አይነት እንዴ፣ ከሚጠላው ጋር እየጠላን፣ ከሚገለው ጋር እየገደልን፣ ያዘው ልቀቀው እየተባለ ንግግራችን እንኳን አንድ ሆኗል። አሁን ድሮ እንኳን ትንሽ ንግግር ይለይ ነበር። ንግግራችንም አንድ አይነት ነው። Style ኣችን አንድ አይነት ነው። እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይሄም ለአእምሮ የሚመቸው አምልኳችሁ ነው፣ አገልግሎታችሁ ነው። አይደለም የእግዚአብሔር ቃልና ይሄንን እንግዲህ በአእምሯችሁ መታደስ ተለወጡ እንጂ፣ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ እኮ ነው ጥሪያችን። ይሄንን ዓለም አትምሰሉ ምን ማለት ነው? ምን ማለት ነው? ይሄንን ዓለም አትምሰሉ። ፋብሪካ አይታችኋል። አንዳንድ ጊዜ አሁን የኮካኮላ ጠርሙስ ሲያመርቱ ማሽኑ አንድ ነው እና በዛ ያለፈ የጠርሙስ መስሪያ ሁሉ ያችን ቅርጽ እየያዘ ነው የሚወጣው ሲል አይታችሁ እንደሆነ አንዳንድ ጊዜ እንትኑ የሚቀልጠው ነገር ይሄን መስሎ ነው የሚወጣው። ይሄን እየመሰለ ነው የሚወጣው። ዓለም እንደዚህ ብላ ትጠብቀናለች። ባህላችን፣ ቋንቋችን፣ ሃይማኖታችን፣ አካባቢው፣ ሰው አለ በቃ ይሄ ዓለም እንደ አካባቢው ሰው እሱ ነው የሚቀርጸን ወይስ ኢየሱስ ነው የሚቀርጸን? አካባቢ አትምሰሉ። እንደ አካባቢ ለመኖር ሳይሆን እንደ እግዚአብሔር ቃል ለመኖር የጨከነ መንፈስ እግዚአብሔር ይስጣችሁ። እኔ አንዲት እንስሳ እስስት የምትባል እንስሳ ብቻ ነበር የምትመስለኝ። በኋላ ትንሽ research ለማድረግ ስሞክር ብዙ እንስሶች አሉ አሉ ያረፉበትን አካባቢ መስለው የሚኖሩ። ይሄ ባለፈው አንስቼላችኋለሁ።
እንደ አካባቢው ይመስላል። Color ኡን ይቀይራል፣ ጠላት እንዳያገኘው። አለቱ ላይ ሲያርፍ የአለቱን color ይወስዳል። ያው እንትን ዘሎ ቅጠል ላይ ሲያርፍ አረንጓዴ ይሆናል። አካባቢውን በመምሰል ተመሳስሎ ይኖራል።
ኧረ እግዚአብሔር ይጠብቀን።
አሁን አነጋገራችን ልዩነት አለው። ሀሳባችንን ስንገልጽ ልዩነት አለው። አኗኗራችን ልዩነት አለው። ስራ ቦታ ላይ ልዩነት አለን።
የምንመጣበት የቤተ ክርስቲያን አድራሻ ብቻ ሳይሆን ህይወታችን ተለውጦ ክርስቶስን የምናሳይበት ዘመን እግዚአብሔር ያርግልን። ሰው ስለ ህይወታችን ተከትሎን ወደ ክርስቶስ የሚደርስበት ዘመን ያርግልን። ከቅሬታዎች መካከል ሁኑ። ቅሬታነት ምን ይጠይቃል? እንደ እግዚአብሔር ቃል ማሰብንም ይጠይቃል። ቅሬታነት ደግሞ እንደ እግዚአብሔር ቃል መኖርንም ይጠይቃል። የምናስብበት ብቻ ሳይሆን፣ ደክሞን የምንመለስበት ሳይሆን፣ የምናስብበት ብቻ ሳይሆን የምንኖርበት ዘመን እግዚአብሔር ያርግልናል። ሌሎችን next week ለመቀጠል እንሞክራለን። አጭር ጸሎት እንጸልይ።